ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስና ሰበር መረጃዎች ተገናኝተናል። የህወሓቱ ቃል አቀባይ ጌታቸው ረዳ በወቅታዊ ጉዳይ ላይ ዛሬ ቃለ መጠየቅ አድርጓል። እሱ ጠላት ብሎ የሚጠራው ወይም የኢትዮጵያ መከላከያ ሰራዊት ላይ ከፍተኛ ጉዳት እንዳደረሰ ተናግሯል። ከ100,000 በላይም የመከላከያ ሰራዊት እንደገደሉ ተናግሯል። እኒህንና ሌሎች በርካታ ነገሮችንም አንስቷል። በስተመጨረሻ የምጋብዛችሁ ይሆናል። የኢትዮጵያ ጠቅላይ ሚኒስተር ከሶሪያ ስደተኞች ጋር አብረው የኢፍጣር ፕሮግራም ከቤተ መንግስት ውስጥ አድርገዋል። ይህ ለሶሪያን የተደረገው የኢፍጣር ፕሮግራም የትም ቦታ አልተካሄደም፣ የኢትዮጵያን የኢፍጣር ፕሮግራም የመጀመሪያው ያደርገዋልም ብሏል አልጀዚራ። ከዚህ በፊት የሀበሻ ንጉሶች የረሱል ሰሃቦችን የተቀበሉበትን መንፈስ ያድሳል ብሏል አልጀዚራም። እግረ መንገዱን ዶክተር አብይ ለስደተኞች እገዛ እንደሚያደርግም መልእክት አስተላልፏል። አንዲት ሕፃን ዶክተር አብይን ስታናግር ቀርባ ትታያለች። በምስሉ ላይ እናንተም እንደምትመለከቷት ይህ በ social media በደንብ ሲንሸራሸር ውሏል። ሕፃኗም ለዶክተር አብይ ኢትዮጵያን ስለምንወድ ፓስፖርት ይሰጠን የሚል ጥያቄ አቅርባለች ተብሏል። እንግዲህ ዶክተር አብይ የሚመልሱላት ምላሽ ካለ አብረን የምንመለከት ይሆናል። ወደ ሌላ መረጃ ሳልፍ አዲሱ የአሜሪካው ፕሬዝዳንት ጆ ባይደን ተሿሚ በኢትዮጵያ ያለው ግጭት ሶሪያን በእጥፍ የሚያስንቅ ሊሆን እንደሚችል በምስራቅ አፍሪካ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን ለፎረን ፖሊሲ መጽሔት ተናግረዋል። 110 ሚሊዮን ሕዝብ ባላት ኢትዮጵያ ከትግራይ ክልል ያለፈ የእርስ በርስ ግጭት ከተከሰተ የሶሪያ የእርስ በርስ ጦርነት እንደ ልጆች ጨዋታ ይቆጠራል ሲሉም ፊልትማን አስጠንቅቋል። ቀዳሚ ትኩረታቸው የትግራይ ግጭት እንደሆነም የጠቀሱት ልዩ መልእክተኛው የህዳሴ ግድብና የኢትዮጵያ ሱዳን ድንበር ውዝግቦችም ተከታታይ ትኩረታቸው እንደሆነም ጠቁመዋል። ሱዳናዊው አክቲቪስት አስገራሚ ንግግር ተናግሯል። የህዳሴ ግድብ ሱዳንን በፍጹም አይጎዳትም ብሏል። ውሃው ለሶስቱ ሀገሮች እኩል ቢከፈል የምትጎዳው ግብፅ እንጂ ሱዳን አይደለችም ብሏል። ስለዚህ ህዳሴ ግድብ ሱዳንን በፍጹም አይጎዳትም። ውሃው እኩል የምንካፈል ከሆነ ለእኛ የሚደርሰን 24 ቢሊዮን ኪዩቢክ ሜትር ነው ብሏል። አሁን የምናገኘው ደግሞ 18 ቢሊዮን ኪዩቢክ ነው ብሏል። ነገር ግን የምንጠቀመው 12 ቢሊዮን ኪዩቢክ ሜትር ብቻ ነው ብሏል። ስለሆነም ፍትሐዊ የውሃ ክፍፍል የሚጎዳው ግብፅን እንጂ ሱዳንን አይደለም ሲል በይፋ ለኢትዮጵያ ድጋፍ ሰጥቷል። ሱዳናዊው ወጣት አክቲቪስት አብዱሰላም ኢልፋዳል በአልጀዚራ አረበኛ ላይ የሰጠው አስተያየት ነው። እኔም ቀጥታ አካፈልኳችሁ። በትናንትናው ዕለት የቢቶፒያ ፕሮፐርቲስ ባለቤትና ስራ አስኪያጅ የሆኑት አቶ ሱክሪ ሀይረድን ሸራተን ሆቴል ላሊበላ አዳራሽ ለወዳጆቻቸው ባዘጋጁት የኢፍጣር ስነ ስርዓት ላይ የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል በመወከል ተገኝተው ነበር። በእስልምና እምነት ከሚከናወኑ መንፈሳዊ ግዴታዎች ሰደቃ ማድረግ አንዱና ዋነኛው ነው። በተለይ በተቀደሰው የረመዳን ወር የሚደረግ ሰደቃ ከፈጣሪ ዘንድ ከፍ ያለ አጅር ወይም ምንዳ ያስገኛል ተብሎም ይታመናል። ይህም በማስመልከትም አቶ ሙኒር በራሳቸውና ወዳጆቻቸውን በማስተባበር ለኢትዮጵያ የልብ ህሙማን የህፃናት መርጃ ማዕከል የገንዘብ ድጋፍ አድርገዋል። በዚህም የተቀደሰ ተግባራችሁ በልብ ማዕከሉ በራሴ ስም ልባዊ ምስጋና አቀርባለሁም ብለዋል። በዚህ ብቻም ሳይወሰኑ በቀጣይ ህፃናቱን በሚችሉት ሁሉ ለማገዝም ቃል ገብተዋል። ወደ ሌላ መረጃ ስናልፍ ደግሞ ከባድ ዝናብ ከአንድ ቤተሰብ የአራት ህፃናትን ህይወት ቀጠፈ ይላል። እጅግ አሳዛኝ መረጃ ነው። በሶማሌ ክልል አፍደር ዞን ራስ ወረዳ ሀርጌሳ የሬይ በተባለ ቀበሌ በትናንትናው ሌሊት በጣለ ከባድ ዝናብ ምክንያት የአንድ ቤተሰብ አባላት የሆኑ አራት ህፃናት በጎርፍ መወሰዳቸውና የአራቱም ህፃናት ህይወት ማለፉን የራስ ወረዳ አስተዳደር አስታውቋል። የህፃናቱ አስክሬን የተገኘው የተለያዩ ቦታ ተበታትኖ እንደሆነም የአዲስ ዘይቤ ሪፖርት ከጅጅጋ ዘግቧል። የሶማሌ ክልል አደጋ ስጋት አመራር ቢሮ አቶ አብዱል ፈታህ አህመድም በወንዞችና ተፋሰስ አካባቢዎች የሚኖሩ የህብረተሰብ ክፍሎች በጎርፍ መጥለቅለቅና በወንዞች ሙላት ሊደርስ ከሚችል አደጋ እንዲጠነቀቁም መልእክት አስተላልፈዋል። ወደ ግብጽ የተሰማውንም አስገራሚ ንግግር ላካፍላችሁ። ታዋቂው ግብፃዊ የፖለቲካ ተንታኝ ጉምዞችን ወደ ሱዳን ለመቀላቀል የሚያደርጉትን ትግል አረቦች እንዲደግፉ ጥሪውን አቅርቧል። ከቀናት በፊት በአማራ ክልል የተደረገውን ተቃውሞ ለግብፅ መንግስት አስፈላጊ ሆኖ በፖለቲከኞቹ እየተወራለት ነው። ይኸውም የአብይ አህመድ መንግስት መጨረሻ መዳከሚያው ነው ይላሉ።
የቤንሻንጉል ክልል 5 ሚሊዮን ሕዝብ ያለበት የሱዳን መሬት ነው። ህዝቡም ግማሹ አረብ ነው። መሬቱም የሱዳን አረቦች ነው። አሁን ይህንን ክልል ሀበሾችና ኦሮሞዎች ተባብረው ወረውታል ይላል። ቤንሻንጉሎች ደግሞ ኦሮሞንና አማራን መሬቱ የኛ ብቻ ስለሆነ ለቃችሁ ውጡ እያሉ ያባረሩ ነው ይላል ተንታኙም። ሀበሾችና አማራ ኦሮሞዎች የቤንሻንጉሎችን መሬት የወረሩት መሬቱ ለምና በወርቅ የተሸፈነ ከሱዳን ጋር የየብስ መገናኛ ድንበር ስለሆነ ነው ይላል ተንታኙ። ሌላው አባይ ግድብ የተሰራው እዚሁ ሱዳን መሬት ቤንሻንጉል ላይ ነው ይላል ይኸው ተንታኝ። ስለዚህ እኛ አሁን ጉምዞችን ልክ እንደ ደቡብ ሱዳን ህዝቦች ነፃ እንዲወጡ ማገዝ አለብን። ይህን አጋጣሚ መጠቀም ካልቻልን ሌላ ተጨማሪ እድሎችን ላናገኝ እንችላለን ሲልም ሀሳቡን ተናግሯል። እናንተስ ምን ትላላችሁ? በአማራ ክልል ዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ በኒሯቅ ከተማ ትናንት ታጣቂዎች ጥቃት ከፍተው በሰውና ንብረት ላይ ጉዳት መድረሱን የአካባቢው ነዋሪዎችና የወረዳው አስተዳደር አስታውቀዋል። አሁን በአካባቢው ስጋት በመኖሩ የመከላከያ ኃይል ወደ አካባቢው እንዲላክላቸውም የወረዳው ዋና አስተዳዳሪው ጠይቀዋል። የክልሉና የዞኑ የጸጥታ ኃላፊዎችም የደረሰውን ጉዳት ገና እየተገመገመ መሆኑን ገልጸዋል። የታጠቁ ኃይሎች ክልሉን የግጭትና የትርምስ ማዕከል ለማድረግ በሁሉም አቅጣጫዎች ሙከራ እያደረጉ እንደሆነ የአማራ ክልል ባለስልጣናት በተለያዩ ጊዜ በሰጧቸው መግለጫዎችም አስጠንቅቀዋል። በአማራ ክልል ተወላጅ ላይ የሚደርሰው ሞት፣ መፈናቀል፣ መዋከብና መንገላታት እንዲቆም የሚጠይቁ ሰልፎችም ደግሞ በአማራ ክልል የተለያዩ በርካታ ከተሞች ሲካሄዱ መሰንበታቸውን ሁላችሁም የምታውቁት እውነታ ነው። ሰኞ ከሌሊቱ 10 ሰዓት ተኩል ሲሆን በአማራ ክልል ዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ በኒሯቅ ከተማ ታጣቂዎች ባደረሱት ጥቃት ሕይወት ማለፉንና ንብረት መውደሙን አንድ የአካባቢው ነዋሪ ትናንት ከድርጊቱ ቦታ ሆነው ለዶይቼ ቬለ በስልክ ተናግረዋል። ጥቃቱ የተፈጠረው በአካባቢው ከፍተኛ መዘናጋት ስለነበረ እንደሆነም አስታውሰው ከአንድ ወር በፊት በዚሁ ዞን ጻታ በተባለ አካባቢ የተፈጠረው ጥቃት እንደ ማንጸባረቂያም አቅርቧል። የዋግኽምራ ብሔረሰብ የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ አቶ መኳንንት መልካሙም ለዶይቼ ቬለ በስልክ እንደተናገሩት ታጣቂዎች 11 ንጹሐን ነዋሪዎችን ገድለዋል። በመንግስትም የጸጥታ ኃይል ጁንታ ብለው በጠሯቸው ኃይሎችም ጉዳት መድረሱን ግን ደግሞ አጠቃላይ የጉዳቱ መጠን ገና እየተጠና መሆኑንም አስረድተዋል። ከወር በፊት እነኚህ ታጣቂዎች በዞኑ ጻግብጂ ወረዳ ጻታ በተባለች ከተማ ተመሳሳይ ጥቃት አድርሰው ሕይወት ማለፉንና ንብረት መውደሙንም አስታውሰዋል።
የጠላቶቻችን ዋና ትኩረት ህዝባችንን መጨረስ ነው የነበረው። ከተሞቻችንን ማውደም ነው የነበረው። ትግራይ እንደ ትግራይ ወደ ድንጋይ ዘመን መመለስ ነው የነበረው። So ተገኘ ተብሎ መግደል ስለቻልን ብቻ እየተጋፈጥን መቀጠሉ አዋጭ ሆኖ አልተገኘም። ስለዚህ የትግል ስልት ለውጥ ማድረግ ተገቢ ነው የነበረው። እሱን ካደረግን በኋላ የተደረገው ነገር ምንድነው? ከጠላት አሰፋፈር፣ ከጠላት አጠቃላይ ቁመና ጋር የሚመጣጠን ዝግጅት ማድረግ መቻል አለብን። በርካታ ወጣት መሰልጠን መቻል አለበት። ስልጠናውን ለማጠናቀቅ በሚወስደው ጊዜ ውስጥ ደግሞ ኃይላችን፣ በየቦታው ያለው ኃይላችን፣ የታጠቀ ኃይላችን ጠላትን ባመቸው ጊዜ ለመምታት የሚያስችለው ይነስም ይብዛም ከመደበኛ የውጊያ ስልት ለየት ያለ እንቅስቃሴ ማድረግ ነበረበት። እዚህ እንቅስቃሴ ጠላትን በሂደት የማዳከሙ ስራም እየቀጠልንበት በወሳኝ መልኩ strategic የሆነ ጸረ ማጥቃት አድርገን ትግራይ ሙሉ በሙሉ ነጻ ለማውጣትና ጠላቶቻችን በድጋሚ ትግራይን የማይደፍርበት ሁኔታ ለመፍጠር የሚያስችል ስራ ለመስራት የሚያስችለውን ዝግጅት ደግሞ ማጠናቀቅ የሚያስችል ጊዜም ይገዛልና ስለዚህ አጋጣሚ ዝግጅቱ ቀጥሏል። ኃይላችን በየጊዜው ቁጥሩም እየጨመረ ግን ደግሞ ጠላትን በመረጠው ጊዜና ቦታ በተለየ ስልት ማጥቃት የሚያስችለውን ስራ እየሰራ መጥቷል። በሂደት ግን ጠላት ሕግ ማስከበር ብሎ የጀመረው ግን በ10 ሺዎች፣ ምናልባት በእኔ ግምት ከ100,000 በላይ ሰዎች የጠላት ወታደሮች የተገደሉበት ጦርነት መሪዎችን ካልያዝኩ በስተቀር ማጠናቀቅ አልችልም የሚል ውሳኔ ላይ ስለተደረሰ የኛ እንቅስቃሴ ታየበት የሚባለው አካባቢ፣ መሪዎች ታዩ የሚባሉበት አካባቢ የተጠናከረ የከበባ ስራ የመስራት፣ so በዋናነት እንደዚህ አይነት ከበባዎች ሲፈጸሙ እነዚህን ከበባዎች ለማምከን የሚያስችል ስራ ስንሰራ ቆይተናል። ግን እግረ መንገዱ ስልጠናዎችንም እያደረግን ኃይላችን በሂደት የሚጠናከርበትን ስራ ሲሰራ ቆይተናል። ከበባዎችን በምንጥስበት ወቅት ከበባ ዝም ብለህ አትጥስም። የጠላትን ኃይል በሺዎች እያራገፍክ ነው። በተለይ የኢትዮጵያ መከላከያ ሰራዊት የሚባለው በወሳኝ መልኩ ከጥቅም ውጭ ያወጣ ነው ስለሆነ ካሉት 14 ክፍለ ጦሮች 14 እግረኛ፣ 6 ሜካናይዝድ ክፍለ ጦሮች፣ ሁለተኛ ሜካናይዝድ፣ አራተኛ ሜካናይዝድ፣ አምስተኛ ሜካናይዝድ፣ ስድስተኛ፣ ሰባተኛ፣ ስምንተኛ የሚባሉ ሜካናይዝድ ስድስት ክፍለ ጦሮች ሙሉ አቅማቸውን ማለት ይቻላል በተወሰነ ደረጃ ካልሆነ በስተቀር፣ ከተወሰነ ሃርድዌሮቻቸው በስተቀር ሙሉ አቅም ማዳከም ከጥቅም ውጭ ማድረግ የቻልንበት ሁኔታ ፈጥሯል። ሻዕቢያ 32 ክፍለ ጦሮች በቀጥታ ያሳተፋቸው ናቸው ጦርነት ውስጥ። ከእነዚህ ክፍለ ጦሮች ውስጥ ብዙዎቹ ሊባል በሚችል ደረጃ ከጥቅም ውጭ ማውጣት የቻልንበት ሁኔታ ተፈጥሯል። እንደዛም ሆኖ አብይ አህመድ ለወጣቶች ሕይወት ፍጹም ደንታ ስለሌለው ከተለያዩ አካባቢዎች በተለይ ከአማራ ክልልና ከደቡብ ኢትዮጵያ በብዛት ህጻናት ልጆችን እየመለመለ ያው በወሳኝ መልኩ የደመሰስናቸውን ክፍለ ጦሮች 30 አሁን የደረስንበት ደረጃ ጠላት ማዳከም ብቻ አይደለም፣ ከበባ የሚባሉት ነገሮች ጠላት ማድረግ የማይችልበት ደረጃ ላይ። በነገራችን ላይ የኢትዮጵያ መከላከያ ሰራዊት የሚባለው ያው skeleton ኑ 32ኛ ክፍለ ጦር የሚባለው ዝም ብለህ ቁጥር ስለሆነ 32ኛ ክፍለ ጦር ታስቀምጣለህ። እሱ 32ኛ ክፍለ ጦር ውስጥ የነበረውን ኃይል በወሳኝ መልኩ ገለኸውም አቁስለኸውም በትንኸውም ማርከኸውም ቢሆን ያው እየተገፈፈ የሚመጣ ወጣት እስካለ ድረስ 32ኛ ክፍለ ጦር የሚባል የሆነ ghost ጦር መኖሩ አይቀርም። እሱን የመምታቱ ስራ የሚቀጥል ነው የሚሆነው። ምክንያቱም ሻዕቢያ በዋናነት በኢትዮጵያውያን ስጋና ደም ላይ ተመስርቶ ነው አጀንዳውን ማስፈጸም የሚፈልገው። ግን ሻዕቢያም አልቀረለትም። ያው እለቅማለሁ ይላል። አሁን ሻዕቢያ ማሳደድ ሳይሆን መሳደድ የጀመረበት ሁኔታ ነው የተፈጠረው። ጥሩ ተወርዋሪ የሚላቸው ልዩ የሚላቸው ክፍለ ጦሮችን በሚገባ እየመተናቸው መጥተናል። አሁን ሻዕቢያም ቢሆን ያው ካፈርኩ አይመልሰኝ ሆኖ የህልውና ጉዳይ ሆኖበት አሁን በዚህ ደረጃ ጭራውን ሸጉቦም የሚያመልጥበት ቀዳዳ እየፈለገ እንደሆነ ይገባናል። ለእኛ የሻዕቢያ መውጣት ያለመውጣት፣ የአብይ ሰራዊት የመውጣት ያለመውጣት ጉዳይ ሳይሆን የትግራይን ህልውና፣ የትግራይን ህዝብ ህልውና በተሟላ መልኩ ለማረጋገጥ የሚያስችሉ ስራዎች መስራት ስላለብን አሁንም ቢሆን ሰራዊታችን የማጠናከር እንቅስቃሴዎቻችን የሚቀጥሉ ይሆናሉ። በእነሱ መዳከም ላይ የሚመሰረት አይደለም። ካሁን በኋላ የሚኖረን እንቅስቃሴ በዋናነት ዘላቂ የሆነ ሰላም ለማረጋገጥ ህዝባችን ካስገድዶ መድፈር፣ ከጅምላ ጭፍጨፋ የሚድንበትን ሁኔታ በዘላቂነት መፍጠር ስላለብን ያንን ማረጋገጥ የሚያስችል ስራ መስራት እንቀጥልበታለን። እንዳልኩት እያደረግነው የመጣነው ዝግጅት አሁንም በተግባር ለውጥ ያየንበት ጠላትን ማዳከም ብቻ ሳይሆን በራሳችን ጊዜና ወቅት initiative የምንወስድበት፣ እዛ ላይ ተመስርተን ጠላትን በፈለግነው ቦታ ክልል፣ international ድንበር ወዘተ ወዘተ የሚባል ነገር ሳይገድበን የትም ሄደን ማጥቃት የሚያስችለን አቅም መፍጠር ላይ ሰፊ ውጤት ማስመዝገብ ችለናል። በዛ ላይ ተመስርተን ያደረግናቸው እንቅስቃሴዎች አሉ። እስካሁን መልካም ውጤት የተገኙባቸው እነሱን አጠናክረን የምንቀጥል ይሆናል። So ካሁን በኋላ ጠላቶቻችን አሉበት የሚባል ቦታ ሁሉ ማጥቃቱን የምንቀጥል ይሆናል። ዝግጅቶቻችን በተሟላ መልኩ ስናጠናቀቅ ደግሞ ትግራይ ሙሉ በሙሉ ነፃ ማውጣት ብቻ ሳይሆን ጠላቶቻችን ድጋሚ ይህንን ህዝብ ማሰቃየት የማይችሉበትን ሁኔታ በዘላቂነት ለመፍጠር የሚያስችል አስተማማኝ ስራ እንሰራለን። ወጣታችን በ10 ሺዎች አሁንም ወደ ስልጠና ቦታዎች እየገባ ነው። ህዝባችን ንብረቱን ልጆቹን ሳይሰስት ለዚህ ጦርነት እየዋለ ነው።
የሰዓቱ መረጃዎቻችን የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በአዳዲስ መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ መልካሙን ለእናንተ ተመኘሁ። ቸር ወሬ ያሰማን።